ምስለ ራጉኤል ስዑል በነበልባል፣ በብርሃን የተሳለ ራጉኤል። ወኢዮብ ዓዲ ተወካፌ ቁስል፣ ሰውነቱ እየቆሰለ፣ ሰውነቱ እየታመመ፣ ንብረቱ አልቆ፣ ልጆቹ ሞተው፣ ይልቁንም ደግሞ ሀብቱ ሰራተኞቹ ሁሉም አልቀው፣ ዕራቅየ ወፃእኩ እምከርሠ እምየ ወዕራቅየ እትመየጥ ውስተ ማሕፀነ ምድር፣ ራቁቴን ከእናቴ ማሕፀን ወጥቻለሁ፣ ራቁቴን ወደ ምድር ማሕፀን ወደ መቃብር እስከምመለስ እግዚአብሔርን አልክደውም ያለው ጻድቁ ኢዮብ መስከረም 1 ቀን ይታሰባል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ለአዲሱ ዓመት ለዘመነ ማርቆስ ለ2018 መስከረም 1 ቀን እንኳን አደረሰን አደረሳችሁ። መስከረም ሲለወጥ ዮሐንስ መጥምቅ፣ መልአኩ ራጉኤል፣ ይልቁን ደግሞ ጻድቁ ኢዮብን እናገኛለን። ኢዮብ ጻድቅ ወዕጉሥ። ዖፅ በምትባል ሀገር ኢዮብ የሚባል አንድ ሰው ነበር። ኃምስ እምአብርሃም ይለዋል። አብርሃም ይስሐቅን፣ ይስሐቅ ያዕቆብንና ኤሳውን፣ ኤሳው ዘራን ወይም ዛራን፣ ዛራ ባሱራን፣ ባሱራ ኢዮብን ይወልዳሉ። ይህ ትውልድ በእናቱ የሴም ዘር ሲሆን በአባቱ የካም ዘር የመልከጼዴቅ ነገድ ነው። ከነገደ ካም በፍልስጤም ነግሶ የከበረው ሜሌክ፣ አቤሜሌክ ቴምኦናኤዎን አግብቶ ከመጀመሩን ወይም ደግሞ ከጅምሩ ወይም ደግሞ ከመጀሩን ወለደ። ከመጀሩ ሮሆቦትን አግብቶ ጻድቆን ወለደ። ጻድቆን የዛራን ልጅ ባሹራን አግብቶ ኢዮብን ወለደ። ኢዮብ 1:21። ስለዚህ አባቱ ጻድቅ እናቱ ባሱራ ይባላሉ። ይህ ሰው ፍጹም ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ ነበር። ስድስት ወንዶች ሦስት ሴቶች ልጆች ተወለዱለት። ሀብቱም 7000 በጎች፣ 3000 ግመሎች፣ 500 ጥማድ በሬዎች፣ 500 እንስት አህዮች ነበሩት። እጅግ ብዙ ባሪያዎችም ነበሩት። ይህም ሰው በምስራቅ ካሉ ሰዎች ሁሉ ይልቅ ታላቅ ነበረ ይለዋል። ኢዮብ 6:2። ኢዮብም ከአብርሃም የሚተካከልበትና የሚበልጥበት ግብር ነበረው። ከአብርሃም የሚተካከልበት ግብር አብርሃም ከተመሳቀለ ጎዳና አራት ደጃፍ ያላት ቤት ሰርቶ የወጣ የወረደውን ያለፈ ያገደመውን ይቀበል ነበረ። ኢዮብም ርኅው ቤትየ ለኵሉ፣ ቤቴ ለሁሉ ክፍት ነው ይላል። የወጣውን የወረደውን ያለፈውን ያገደመውን ይቀበል ነበር። ከአብርሃምም የሚበልጥበት ግብር አብርሃም ከኬጡራ ስድስት ሕፃናትን ዘምራን፣ ዮቅሳን፣ ሜዳን፣ ምድያም፣ የስቦት እና ስዌህ ዘፍጥረት 25:1 ከአጋር እስማኤልን ከሳራ ይስሐቅን ሲወልድ እርሱ ግን ከአንዲት ሴት ከአዶሊ ብቻ 10 ልጆችን ወልዷል። ከዚህም ሁሉ ጋር የመልከ ጼዴቅን አምላክ እግዚአብሔርን ብቻ ያመልክ ነበር። ልጆቹም በየቤታቸው ተራ በተራ ግብዣ ያደርጉ ነበር። የግብዣው ቀን ካለፈ በኋላ እኔ ኢዮብ ልጆቼም በነቢብ በገቢር ኃጢአት እንዳይሰሩ ሰርቼ ቀጥቼ አሳደግሁ። ሐልዮንማ ማን ያውቃል እያለ ስለ ልጆቹ ጧት 10 ማታ 10 ለእርሱና ለሚስቱ 21 በቀን 22 እየሰዋና መሥዋዕት እያቀረበ ልጆችን ይቀድሳቸው ነበረ ይላል ገድሉ። ጻድቁ ኢዮብ ስለ እግዚአብሔር ልጅ በመጽሐፈ ጥበብ ከተከበረው ከኢትዮጵያ ዕንቆጳዚዮን ዕንቆጊዮን ተንከራ ቀይ ዕንቁ እንደምትበልጥ በኋላም ዘመን እንደምትገለጥ በምሳሌ መጽሐፉ ጽፏል። በእነዚህም ምክንያቶች አሚን፣ ሰዊ፣ ጥበብና ትንቢት አዳምን ያሳተ ስሙ ቤልሆር የተባለ ሰይጣን ኢዮብን ከእግዚአብሔር የሚያቃርንበትን ምክንያት ፈለገ ይላል። ነገር ግን ኢዮብ ከቀን ወደ ቀን የእግዚአብሔርን መንገድ ይዞ ይጓዝ ጀመረ ይላል። ከዚህ በኋላ ጸሎቱን የሚያሳርጉለት መላእክት ቆሙ። ወመጽአ ሰይጣን ወቆመ ውስተ መካኑ። ሰይጣን መጥቶ ቆመ ይላል። እምአይቴ መጻእከ፣ ከወዴት መጣህ አለው። በአራቱ ማዕዘን ዞሬ ሁሉን በእጄ ጭብጥ በእግሬ እርግጥ አድርጌ በአንተ ወዳጅ አሳጥቼህ ወይም አንተን ወዳጅ አሳጥቼ መጣሁ አለው።
ዑቅ ላዕለ ቁሌየ ኢዮብ እንዲል ወዳጄ ኢዮብን ተመለከትከውን? ቦኑ በከንቱ ያመልኮ ኢዮብ ለእግዚአብሔር እስመ አንተ መላእኮ ዘውስጥ ወዘአፍአ ይላል። ኢዮብ በከንቱ ያመልክሃል እንጂ ፈኑ እዴከ ወግስስ ኩሎ ዘቦ፣ የገንዘቡን ሁሉ ወይም ገንዘቡን ሁሉ ጨርስበትና ለእመ ውስተ ገጽከ ኢባረኮ፣ ፊት ለፊት ባይሰድብህ ታያለህ አለው። ጌታም የሰይጣንን ሐሰት የኢዮብን እውነት ለመግለጽ እነሆ ለእርሱ ያለው ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን እንዳትዘረጋ፣ አንድም አትዘርጋ፣ እንዳትገለው ማለት ነው። ከዚህ በኋላ ወመጽአ ቀዳማዊ ዘይዜንዎ፣ መጀመሪያ የሚነግረው መጣ ይላል። ወመጽኡ ሰብአ ሀገር ወማህረኩ ኩሎ አልህምቲከ ወቀተሉ ኩሎ ደቂቅከ። የሀገር ሰዎች መጥተው ላሞችህን ማርከው ብላቴኖችህን ገለው ሄዱ አለው። ኢዮብ ግን እግዚአብሔር ወሀበ ወእግዚአብሔር ነሥአ፣ እግዚአብሔር ሰጠ፣ እግዚአብሔር ወሰደ አለና ዝም አለ። ወመጽአ ካልኡ ዘይዜንዎ፣ ሁለተኛው የሚነግረው መጣ ይላል። ወመጽኡ ሠለስቱ ነገሥት ወማህረኩ ኩሎ አልህምቲከ ወቀተሉ ኩሎ ደቂቅከ አለው። ዝኒ ከማሁ፣ እሱም እግዚአብሔር ሰጠ፣ እግዚአብሔር ነሣ አለው። ወመጽአ ራብዑ ዘይዜንዎ ወመጽአ ነፋሰ ዐውሎ ወጐድአ ለቤት ወኀልቁ ኩሉ ደቂቅከ። ነፋስ መጥቶ ቤቱን አፍርሶ ልጆችን ጨርሶ ሄደ አለው። እንዲህ ማለቱ ነፋስ መቼ ቤት አፍርሶ ሰው በገደለ ነበርን? እግዚአብሔር ቢጣላኝ ነው እንጂ ይላል ብሎ ነበር። ኢዮብ ግን እግዚአብሔር ሰጠ፣ እግዚአብሔር ነሣ ብሎ ሰይጣንን ካሳፈረ በኋላ ከዙፋን ወርዶ ያለቅስ ጀመር። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ላጨ፣ በምድር ላይ ተደፍቶ ሰገደ። እንዲህም አለ፦ ዕራቅየ ወፃእኩ እምከርሠ እምየ ወዕራቅየ እገብእ ህየ። እግዚአብሔር ወሀበ ወእግዚአብሔር ነሥአ። ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዛኛው እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሣ። የእግዚአብሔር ስም የተባረከ ይሁን። ኢዮብ 1:21። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን አላመጣም። ከዕለታት አንድ ቀን ትዕግስቱን የሚያበረክቱ መላእክት በእግዚአብሔር ፊት ቆሙ። ሰይጣንም መጥቶ ቆመ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ባሪያዬ ኢዮብን ተመለከትከውን? እንደሱ ከክፋት የራቀ ሰው የለም። አንተ በእርሱ ላይ ብትንቀሳቀስ እስካሁን ፍጹምነቱን ይዟል አለ። ሰይጣንም ቦኑ ያመልክ ኢዮብ ለእግዚአብሔር ማእዜሰ ቤዛ ማእሳ እንዲሉ ገንዘቤ ለሰውነቴ ቤዛ ሆነኝ አለ። ፈኑ እዴከ ወግስስ ኩሎ ሥጋሁ፣ እጁን እግሩን የሚያሳጣ ደዌ አምጣበት፣ ፊት ለፊት ባይሰድብህ ታያለህ አለው። የኢዮብን እውነት የሰይጣንን ሐሰት ለመግለጽ ሰውነቱን ባርኬልሃለሁ፣ የሕይወትን ትንፋሽ ግን ተው አለው። ከዚህም በኋላ ሰይጣን በአምሳለ ብሂሞት ታየው። የውስጥ ገላው በላይ ወጥቶ ተገለበጠ። በእጅና አንድም የእጅና የእግሩ ዋንጫ ወለቀ ከመከራው ብዛት። በኋላ ሰውነቱን በገል እየፋቀ በአመድ ይተኛና ይቀመጥ ነበር። የእግዚአብሔርን ክብር እያደነቀ ስሙን በመልካም ቃል ይጠራው ነበር። ከዚህ በኋላ ሚስቱ አዶሊ እየለመነች ታበሳጨው፣ እየለመነች ታበላው ጀመር። እግዚአብሔርን ሲያመሰግን የሰማችው ሚስቱ አዶሊ እንደዚህ አለች፣ እስከ አሁን ፍጹምነትን ይዘሃልን? እስከ ማእዜኑ ትትዔገሦ ለእግዚአብሔር? ይእዜሰ ባርኮ ወሙት። እግዚአብሔርን ስደብና ሙት። እስከ መቼ በመግል በቁስል ተውጠህ በትል ተከበህ በአመድ ላይ ተኝተህ ትኖራለህ? ሌሊቱን ሙሉ ስትዛብር ታድራለህ፣ ቀኑን ደግሞ እግዚአብሔርን ስታመሰግን ትውላለህ። የቀድሞ ኑሮህን የነሳውን ልጆችን የገደለውን ተስፋ ታደርገዋለህን? አለችው ይለናል ታሪኩ። ይቀጥልና ኢዮብም የእኔ የኢዮብ ሚስት በነቢብ በገቢር እንዳትበድይ ሰርቼ ቀጥቼ አሳድጌሽ አልነበረምን? አንቲሰ ኮንኪ ከመ አንስት አብዳት፣ ስርዓት እንዳልተሰራላቸው እንደ አሕዛብ ሴቶች ሆንሽ ብሎ ከእግዚአብሔር እጅ መልካሙን እንደተቀበልን ክፉ ነገርንስ አንቀበልምን? አላት። ከዚህ ሁሉ ኢዮብ በከንፈሩ አልበደለም። ከዚህ በኋላ ሶስት የኢዮብ ወዳጆች ቴማናዊ ኤልፋዝ፣ ሹሃዊ አዊኪናዊ በልዳዶስ፣ ነዕማታዊ አሞናዊ ሶፎር ክልኤቱ ነገስታት ወይም ሁለቱ ነገስታት አንዱ መስፍን ሲሆኑ ሀገራቸው ተራ ነው። የኢዮብ ገንዘብ አልቆበታል፣ እግዚአብሔር ይርጠብህ። ልጆቹ ሞተዋል፣ እግዚአብሔር ያጽናህ። ደዌ ወድቆበታል፣ እግዚአብሔር ይማርህ እንበለው ብለው ተጠራርተው ሄዱ። ወደ እሱ በደረሱ ጊዜ ሰውነቱ አልቆ ቢጋሩ ቀርቶ አገኙት። በአንክሮ 7 ቀን ዝም ብለው አለቀሱና መጎናጸፊያቸው ቀደዱ። አመድና ትቢያ ከራሳቸው ላይ ነሰነሱ። የሚናገረውም አልነበረም፣ ሕማሙ እጅግ ጸንቷልና። ከዚህ በኋላ ወከሰተ ኢዮብ አፉሁ ወባረከ ዕለተ ልደቱ ይላል። እግዚአብሔርን ብሰድብ ክህደት፣ ጻድቃንን ሰማዕታትን ብሰድብ ኃጢአት ይሆንብኛል ብሎ ለባሱራ ወንድ ልጅ ተወለደላት ተብሎ እልል የተባለበት ቀን ጨለማ ይሁን፣ ከዕለታት ከአውራህ ከዓመታት ገብቶ አይቆጠር ብሎ የተወለደበትን ቀን ረገም። ወዳጆቹም በኃጢአትህ ምክንያት ይሆናል ይህ ሁሉ መከራ ያገኘ የሚል ቃል ተናግረውታል። ያን ጊዜ ከእግዚአብሔር የተላከ የባርክኤል ልጅ ኤሊሁ ወደ ኢዮብ ሄዶ ታማኝነቱና ትዕግስቱ እንደምትወደድ የደረሰበትን መከራ በትዕግስት እንዲቀበል መከረው። ሦስቱን ወዳጆቹንም ከስንፍና ቃላቸው የተነሳ ሐሳባቸውን ውድቅ አደረገ። የኢዮብን ሚስት አይቶ አዶሊ ሆይ ከእህቶችና በትዕግስት እንዲቀበል መከረው። ሦስቱን ወዳጆቹንም ከስንፍና ቃላቸው የተነሳ ሐሳባቸውን ውድቅ አደረገ። የኢዮብን ሚስት አይቶ አዶሊ ሆይ ከእህቶችና ከሳሌም ሴት ልጆች አንቺስ በግዮን ዳርቻ እንዳለች እንደ ኢትዮጵያ ቢጫ ወርቅና እንደተከበረ ዕንቁ ጳዚዮን መልክሽ ያማረ ነው። ከሴቶችም ቁንጅናሽ የሚወዳደር የለም። ፍሬሽም በመልካም ዛፍ መካከል እንደበቀለ የመልካም ፍሬ ነው። ክፉ አውሬ እንዳይጠጋሽ ወድቀሽም እንዳትቀሪ አስቀድመሽ ተጠንቀቂ። ክፉ ነገርን ከማሰብ የስንፍናንም ቃል ከመናገር ተጠበቂ። መጀመሪያ ከእግዚአብሔር ዘንድ መልካሙን ነገር በአንድነት እንደተቀበላችሁ እንዲሁ በኢዮብ ላይ የመጣውን ደዌ ሁሉ አብረሽ ለመቀበል ትጊ። የጽድቅ መከላከያ ፈተና የሰይጣን ድል ማድረጊያው ትዕግስት ነውና ታገሽ። እግዚአብሔርንም ስሙን አመስግኝ፣ ምሕረቱ ለዘላለም ናትና ለእርሱ ታመኝ አላት። ኢዮብንም እንዲህ አለው፣ እኔ ያለመተላለፍ ንጹሕ ነኝ፣ ያለ ነውር ነኝ፣ ኃጢአትም የለብኝም። እነሆ ምን ምክንያት አግኝቶብኛል? እንደ ጠላትም ይቆጥረኛል። እግሬን በግንድ አጣበቀ፣ መንገዴንም ሁሉ ተመለከተ ትላለህ። አንተ በዚህ ቃል ጻድቅ አይደለህም፣ እግዚአብሔር ይበልጣል ብዬ እመልስልሃለሁ። አንተ ለቃሌ አይመልስም ብለህ ከእርሱ ጋር ትከራከራለህን? እግዚአብሔር በአንድ መንገድ በሌላም ይናገራል። እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ተብሏል። ኢዮብ 33:14። ኢዮብን ሊያጽናኑ የመጡትን የቴማን ሰው ኤልፋዝ፣ የሹሃ ሰው በልዳዶስ፣ የነዕማን ሰው ሶፎርን እንዲህ አላቸው። እናንተ በልባችሁ ጠበኞች ነን ያላችሁ፣ ነገር ግን ከቃላችሁ ድምፅ የተነሳ ሰነፎች የሆናችሁ ቃሌን ስሙ። ትናጋ መብልን እንዲቀምስ ጆሮ ቃልን ትለያለችን? ቅን የሆነውንና መልካሙን ነገር ለይተን እንወቅ እያለ ከዚህ የሚበልጥ ጥበብ በተሞላበት ንግግርና ምክር ገሰጻቸው። አንድም ገስጿቸዋል። እሊሁ ነገሩን ከጨረሰ በኋላ የኢዮብ ወዳጆች ከፊቱ ወጥተው ሄዱ። እሊሁም ለእግዚአብሔር ሊሰግድና መሥዋዕትን ሊያቀርብ ወደ ራማ ወጣ። በዚህ ጊዜ የኢዮብ ሚስት አዶሊ መልኳ እጅግ ያማረች ውብ ነበረችና ከኢዮብ ደዌ የተነሳ ተጎሳቁላ ደም ግባቷ ጠፋ። ውሃ ለመቅዳት እንስራዋን ተሸክማ ቆማ ሳለ በብዙ ሰራዊት ታጅቦ ስለ እርሷ የሚናገር አንድ ሰው አየች። እርሱም ወደ እርሷ ተጠግቶ አንቺ ውብና መልከ መልካም ሳለሽ ለምን ተጎሳቆልሽ? ለምንስ ከሳሽ? ስለ አንቺ የሚያስብና የሚንከባከብ ዘመድ ወገን ወይስ ባል የለሽም? አላት። አዶሊም ልጆቼ ሳይረቡኝ ሳይጠቅሙኝ ሞቱ፣ ዘመዶቼ ከዱኝ ጠሉኝ፣ የቀረኝ አንዱ ኢዮብ ባለቤቴ ብቻ ነው። እርሱም ከአናቱ እስከ እግር ጥፍሩ ድረስ በክፉ ቁስል ደዌ ተውጦ በትል ተከቦ ሌሊቱን ሁሉ ሲጮህ ያድራል። እግዚአብሔርን ስደብና ሙት ብለው ስሙ የተባረከ ይሁን አለኝ አለችው። ያ አሳች ሰይጣንም ይህ ሁሉ መከራ የመጣበት እግዚአብሔርን በማምለኩ ነው። አንቺስ እግዚአብሔር የጠላውን ለምን ትወጂዋለሽ? እንደ እርሱ በቁስል ነፍርቀሽ አካልሽ ሁሉ በመግል እስኪዋጥ ትጠብቂያለሽን? እርሱን ካጁ ከአሁን ጀምረሽ አታስቢው አላት። የኢዮብ ሚስት አዶሊ ጌታዬ እንደ ቃል ይሁን፣ አንተንም እከተላለሁ። ነገር ግን ከቤቱ የሚጠጣው ውሃ የለውምና ውሃውን ከፊቱ አስቀምጨለት ተሰናብቸው ልምጣ አለችው። ሰይጣን ግን እንዳትሄድ ወትውቶ ነበር። አዶሊ እንዳትሰማው የእግዚአብሔር መንፈስ ጆሮዋን ዘግቶታልና ወደ ኢዮብ ሄደች። ገና ግቢው ስትደርስ የኢዮብ ቁስል ሸተታት። አፍንጫዋንም በልብሷ ሸፍና ወደ ቤት ገባች። ኢዮብንም እግዚአብሔርን እያመሰገንክ 7 ዓመት ሙሉ በቁስል ተውጠህ በመግል ተከበህ ሌሊቱን ሙሉ ስትዛብር፣ ስታለቅስ፣ ስትጮህ ታድራለህን? ቀኑን ቁስልህን ስትፍቅ ትውላለህ በገል አለችው። የቀድሞ ኑሮዬን ይመልስልኛል ብለህ ተስፋ አታድርግ፣ እኔ ግን ከድካሜና ከጭንቀቴ አርፍ ዘንድ እሄዳለሁ አለችው። ኢዮብም አንቲሰ ኮንኪ ከመ አንስት አብዳት፣ ስርዓት እንዳልተሰራላቸው ሰነፍ ሴቶች የስንፍናን ቃል ተናገርሽ። እግዚአብሔር በእኔ ላይ ያለውን ክፉ ነገር እንደሰጠ በእኔ ላይ ያለውን መልካም ነገር ሁሉ የሰጠ እርሱ ነው። ከእርሱ ፊት የሚያርቅሽ የሚደብቅሽ የሚያርቁሽ የሚደብቁሽ የሉም። ሁሉን በእርሱ ውስጥ ከእርሱ ጋር ለእርሱ አድርጎ አዘጋጅቶታል። ለሁሉም እንዲያመሰግን የሕይወት እስትንፋስ ሰጥቶታል እያለ ብዙ ነገር ከተናገረ በኋላ እግዚአብሔር መከራሽን አይቶ ሐዘንሽን የሚያስረሳ የሰው ልጅ ከሰጠሽ ሂጂና በሰላም ኑሪ ሞክሪው፣ እግዚአብሔርም ዘመንሽን ሁሉ የተባረከ ያደርግልሽ። ነገር ግን እናታችን ሔዋንን ያሳተ ሰይጣን ከሆነ እንደ ጉም ይበተናልና እግዚአብሔር ለሔዋን የሰጣት የጣት ቀለበት አብርሃም ለመልከጼዴቅ ካለው ሁሉ አስራት ሲሰጠው መልከጼዴቅ ለሳራ የሰጣት ቀለበት ይሆናት ዘንድ ባርኮ ለአብርሃም ሰጠው። እንዲሁም ከአንገትሽ ከኤልሁስ እሊሁ ላንቺ እንዲሆን የሰጠህን የእግዚአብሔርን ቀለበት በእጅሽ የሰጠኝን የእግዚአብሔርን ቀለበት በእጅሽ ጣት አድርጊው አላት። ቀለበቲቱም የእግዚአብሔር ስም ያለባት ሰማያዊ እና ቢጫ መልክ ያላት የምታምር ስለነበረች ተቀብላ በጣቷ አደረገቻትና ከኢዮብ ፊት በችኮላ ወጥታ ከሚስቶቹ እንደ አንዲቱ ንግሥት እሆናለሁ ብላ ወደሚጠብቃት ሰው ሰይጣን ሄደች። በዚህ ጊዜ ኢዮብ እምተአተተ ዝንቱ በትር እምኔ፣ ይህ መከራ ከኔ በራቀ እያለ ሲጸልይ ወተሳሎ እግዚአብሔር ለኢዮብ በደመና ወበአውሎ፣ እግዚአብሔር በደመና ውስጥ ሆኖ ሰው ሆኖ አግኝቸው ብልሃልና ሰው ሆኜ መጥቼብሃለሁ ተነሳ አለው። የተወለድህባትን ቀን ትረግም ዘንድ ሰማይን ምድርን ስፈጥር ድንጋይ ታቀብል ጭቃ ትረግጥ ነበር አለው። አይቴ ደወሎሙ ለሲኦል ወለገነት፣ የሲኦልና የገነት ጎዳናቸው ወዴት ነው አለው። እርሱም ዘእንበለ ዘእወዲ እዴየ ውስተ አፉየ አልቦ ዘአውስአ፣ እኔስ አፍህን ያዝ ያሉት ሕፃን አፉን ይዞ እንዲቆም እንደዚያ ነኝ እንጂ የምልሰው የለኝም አለ። በዚህ ጊዜ ኢዮብ ከእግዚአብሔር ጋር እየተነጋገረ ሳለ በሽታው ለቆታል። በዮርዳኖስም ተጠምቆ ተጠመቅ ብሎታል። ያ በሰው የተመሰለ ሰይጣን አዶሊን ከሩቅ ሲያያት በእጅሽ ያደረግሻትን የቃል ኪዳን ቀለበት ጣያት፣ እኔ ሌላ ሰጥሻለሁ እያለ ጮኸ፣ ተናገራት። እግዚአብሔር ንግግሩን እንዳትሰማው አድርጎ ስለነበረ የምትለውን አልሰማህም እያለች ወደ እርሱ ስትቀርብ እንደ ጉም በኖ ጠፋ፣ እንደ ትቢያም በነነ። ተራራ የመሰለው ሁሉ ድንኳን፣ ዛፍና ቁጥቋጦ ሆኖ ታያት። የኢዮብ ሚስት አዶሊም እናቴ ሔዋንን ያሳተ ሰይጣን ጌታ ኢዮብን እንድጠላ እግዚአብሔርን እንድሰድብ አደረገኝ ብላ አለቀሰች፣ አዘነች። ወደ መሬትም ተደፍታ ኢዮብ ጌታዬን ብቻ ሳይሆን የጌቶችን ጌታ እግዚአብሔርንም በደልሁ ብላ ጮኸች። ጌታ እግዚአብሔር ሐዘኗን ሰምቶ ከመላእክት መካከል ቅዱስ ራጉኤልን ላከላት። መልአኩም በአምሳለ ሰብእ ከፊቷ ቆሞ አንቺ ሴት የኢዮብና የአንቺ ጸሎት ከእግዚአብሔር ፊት ደርሷል። ስማችሁ በእግዚአብሔር መጽሐፍ ጻድቅ እንደ ኢዮብ ተብሎ ታትሟል። አሁንም ወደ ቤትሽ ተመለሽና የሆነውን ሁሉ ለባልሽ ንገሪው። ወደ ዮርዳኖስም በአህያ ላይ አስቀምጠሽ ውሰጂውና እጠቢው ይፈወሳል አላት። ከዚህ በኋላ ኢዮብ ወደ ዮርዳኖስ ሂዶ ተጠመቀና ወዲያውኑ ተፈወሰ። እጆቹን ዘርግቶ ከጉድፍ አፍ አውጥተህ አዲስ ሕይወት ሰጠኸኝ፣ የ30 ዓመት ወጣት አደረከኝ። ሁሉም በአንተ ተፈጥሯል። ልመናዬንም ስማ። አንድ ነገር እለምንሃለሁ። እርሱም አፈር የሚሆነውን ሥጋዬን ከበው ሲግጡኝ የነበሩትን ትሎች ከአካሌ ረግፈው ከእግሬ ስር ወድቀው ሲጠራሞቱ የሚበሉት አጥተው እንዲሰቃዩ አልወድምና አሁኑኑ ምግባቸውን ስጣቸው፣ ማደሪያቸውንም አሳያቸው ብሎ ለመነ። እግዚአብሔርም ለመልአክ ራጉኤልን ሳቁኤልን ሰጥቻለሁ፣ ልመና ክብርት ናት፣ እንደለመንከው ይሁንልህ። አንተ የለመንሃት ቀርቶ በስምህና በአምላክህ የተማጸነ ለዘላለም መከራ በመከራ አይወድቅም፣ አይራብም፣ አይጠማም፣ በረከት ለዘላለም ከእርሱ ጋር ይሆናልና ሲል ለመነው። ልመናውን መልስ ሰጠው። ከሰውነቱ የረገፉት ትሎችም እንደ ንብ ክንፍ አውጥተው በረሩና ዛፍ ላይ ሰፈሩ። ይህም የሆነው በተጠመቀበት ዕለት መስከረም 1 ቀን የዘመን መለወጫ ነው። ከዚህ በኋላ እግዚአብሔር ለኢዮብ ቀድሞ የነበረውን አብልጦ ሁለት እጥፍ አድርጎ ሰጠው። ቤቱንም ሁሉ ባረከለት፣ ሞላለት። ኢዮብ ከደዌው በኋላ አዶሊ ብዙ ሳትቆይ ስለሞተች እድሌ የምትባል የባርክ የወንድሙ ኦጲሮን ልጅ አግብቶ ሰባት ወንዶችን ሶስት ሴቶችን ወለደ። ወንዶች እግዚአብሔርን እንዲያገለግሉ መጽሐፍን እንዲያነቡ አደረገ። እሊሁም ባርኮ ቀደሳቸው። ሴቶች ልጆቹን ካህናት እንዲያገቡ አደረጋቸው። ስማቸውም ሚማ፣ ቃስያና ኪሪስ ይባላሉ። እኒህ መልካቸው ለዓይን ውብ መልከ መልካሞች፣ ድምፃቸው ለጆሮ የሚያረካ መንፈስን የሚያድስ ቃላቸው ልብን የሚያጽናና የሚያስደስት ነበር። የታመመ ከሕመሙ ያዘነ ከሐዘኑ መልካቸውን በማየት ይፈወስና ይጽናና ነበር። ኢዮብ ከመፈተኑ በፊት የ70 ዓመት ሰው ነበር። ከእድሌም ሞት በኋላ ስንደልን አግብቶ 140 ዓመት ኖረ። እድሌ እንጂ ሰንደል ልጅ አልወለደችልኝም። ኢዮብ እስከ 44 ትውልድ አይቶ ዕድሜ ጠግቦ በተወለደ በ248 ዓመቱ አረፈ። ልጆቹና በራማ የነበሩት የልጅ ልጆቹ ወደ ቅዱስ ተራራ ወደ ኮሬብ ወስደው በዋሻ ውስጥ በክብር አኖሩት። በዚያም የቅዱሳንን አጽም የሚጠብቅ መልአክ ይታይ ነበር። ኢዮብ ማለት አበባ ጨረቃ ማለት ሲሆን በኋላ ኢዮባብ ተብሏል። ፀሐይ ፍሬ ማለት ነው። ዕለተ ዕረፍቱ ግንቦት 2 ቀን ሲሆን ነገር ግን በተጠመቀበት መስከረም 1 ቀን ጎልቶ ይታወቅ እንጂ ግንቦት 2 ቀን ይታሰባል። ኢዮብ ሀብቱ ንብረቱ የሀብቱና የልጆቹ ማለቅ፣ ስብሐተ እግዚአብሔርን አለማቋረጡ፣ ደዌው፣ መከራው፣ ሃይማኖቱን፣ ትዕግስቱ፣ ሰይጣንን ድል መንሳቱ፣ እንደገና ባለሀብት ሆኖ ከደዌው በዮርዳኖስ ተጠምቆ መፈወሱ። ወስብሐት ለእግዚአብሔር።